በመጨረሻም ክቡራትና ክቡራን ሰልጣኞቼ፣ እስካሁን ባደረጋችሁት ስልጠና የየራሳችሁ ሙከራ በዚህ ስልጠና ሲዲ ላይ ካሉ የ do file እና log ፋይሎች ውጤቶች ጋር እንድታነጻጽሩ ጋብዛችኋለሁ። ንጽጽራችሁ ከሞላ ጎደል ከተሰጠው do file እና log file፣ do file ማለት ያው automatically Stata ን command ለማድረግ የምንጠቀምበት የፋይል አይነት ነው። የሰራነውን ስራ በአንድ ፋይል፣ የሰራነውን ስራ command ኦቹን በአንድ ፋይል ለመያዝና እንደነገርኳችሁ ለ reviewers፣ ለ examiners ለመቀባበል በሚያመች ሁኔታ ፋይላችን የምንይዝበት ፋይል ነው። Log file ደግሞ የሰራነውን ስራ ውጤቱን፣ result ኡን የምንይዝበት ፋይል ነው። ስለዚህ እነዚህን ከራሳችሁ log ና do files ጋር በማነጻጸር progress ኣችሁን እንድታዩ፣ እንድትመዝኑ፣ እንድትፈትሹ እጋብዛችኋለሁ። ሌላው የበለጠ ለመማር ከፈለጋችሁ ራሳችሁን ማዘጋጀት፣ ብዙ resources አሉ። Stata ላይ የተለያዩ ስልጠናዎች አሉ። በዳፍቴክ computer engineering እንዲሁም በባህር ዳር ዩኒቨርሲቲ የሚሰጡ የተለያዩ አይነት ስልጠናዎች አሉ። በ Economic Association ም እንደዛው የሚሰጡ የተለያዩ አይነት ስልጠናዎች አሉ። Stata በጣም widely used technique ነው። In fact በርካታ አማራጭ software applications ቢኖሩንም ነገር ግን Stata በብዙ ሳይንሶች በከፍተኛ ሁኔታ አገልግሎት ላይ ያለ የሶፍትዌር አይነት በመሆኑ ተመራጭ ነው። በዛ ላይ interactive ነው። በዚህ ላይ የተጻፉ የተለያዩ መጽሐፍትን ሁሉ ልታነቡ ትችላላችሁ። የተለያዩ reference ኦች አሉ። እነሱንም እንድታዩ ጋብዛችኋለሁ።